ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። መንግስት ተግባራዊና ዘላቂ የወጪ ንግድ ማሻሻያዎችን ለማድረግ ለሚወሰዱ እርምጃዎች ቁርጠኛ መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ገለጹ። የኢትዮጵያን ይግዙ በሚል መሪ ቃል በንግድና ቀጠናዊ ትስስር ሚኒስቴር የተዘጋጀው የንግድ ሳምንትም ተከፍቷል። ቅድስት ማሙ ተጨማሪ አላት።
በንግድና ቀጠናዊ ትስስር ሚኒስቴር የተዘጋጀው የኢትዮጵያን ይግዙ የንግድ ሳምንት በሚኒስቴሩ ቅጥር ግቢ ተከፍቷል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ የንግድ ሳምንቱን መርቀው በከፈቱበት ወቅት ባደረጉት ንግግር መንግስት ተግባራዊና ዘላቂ የወጪ ንግድ ማሻሻያዎችን ለማድረግ ለሚወሰዱ እርምጃዎች ቁርጠኛ ነው ብለዋል።
መንግስት ተግባራዊና ዘላቂ የውጭ ንግድ ማሻሻያዎችን በተለይም የኤክስፖርት መሰረትን ማስፋት፣ ማስተዋወቅና ማመቻቸትን አስመልክቶ ለሚወሰዱ እርምጃዎች ቁርጠኛ ነው። የተሳካ ኤክስፖርት ዘርፍ አፈጻጸም የውጭ ምንዛሬ ለማሰባሰብ፣ ለክፍያ ሚዛን መረጋጋትና የውጭ ብድርን ለማቃለል ወሳኝ ነው። ስለሆነም የኢትዮጵያን የኤክስፖርት አቅም በማሳደግና የንግድ ሚዛን ጉድለትን በመቀነስ የተረጋጋ የውጭ ንግድ ደረጃ ላይ እንድንደርስ በከፍተኛ የአርበኝነት ስሜት መስራት ያስፈልጋል። በተመሳሳይ የበለጸገ ኤክስፖርት ዘርፍ የሀገር ውስጥ ኢኮኖሚን ተወዳዳሪነትና የማደግ እምቅ አቅምን በመደገፍ የውጭ ቀጥተኛ ኢንቨስትመንት ለመሳብ የጎላ አስተዋጽኦ አለው።
መንግስት በቅርቡ ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ የንግዱን ማህበረሰብ ጥያቄዎች የመለሰ ነውም ብለዋል አቶ አደም ፋራ።
የማክሮ ኢኮኖሚ ማሻሻያ የንግዱን ምህዳር ለንግድ አመቺ ያደረገና የንግዱን ማህበረሰብ ጥያቄዎች የመለሰ ነው። ስለሆነም የንግዱ ማህበረሰብ ይህንን አመቺ ሁኔታ በመጠቀም ሀገሩንና ራሱን ለመለወጥ እንዲሁም ዓለም አቀፍ ተወዳዳሪ ለመሆን መስራት ይጠበቅበታል። ከዚህ አንጻር ከንግድ ስነ ምግባር ውጪ በመሆን ህገወጥ ተግባራትን በሚያከናውኑ አካላት ላይ መንግስት የሚወስደውን እርምጃ አጠናክሮ የሚቀጥል ሲሆን አቅርቦትን የማሳደግና የገበያ ትስስሩን በዛው መጠን የሚጠናከር ይሆናል።
የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በንግዱ ዘርፍ የሚያጋጥሙ ተግዳሮቶችን በመለየትና የተሻለ አሰራር በመዘርጋት ለንግዱ ዘርፍ መዘመን እየተሰራ መሆኑን ተናግረዋል።
ወቅቱን የሚዋጁ የተለያዩ ፖሊሲ አማራጮችን ከመጠቀም ጀምሮ የምንመኘውን ለውጥ በምንፈልገው ፍጥነት ማሳካት የሚያስችሉ የቀደሙ ሕጎችና መመሪያዎችን የማሻሻል ስራዎች በስፋት ተከናውነዋል። ከዚህም ጋር ተያይዞ እየተመዘገቡ ያሉ ውጤቶች ተስፋ ሰጪ ናቸው። በለውጡ ማግስት ተግባራዊ የሆነው የሀገር በቀል የኢኮኖሚ ማሻሻያ ፖሊሲ ለዚህ በዋናነት ተጠቃሽ ነው። ይህን ተከትሎም በተለይም ንግድና ኢንቨስትመንትን የተመለከቱ የፖሊሲና የሕግ ማዕቀፎችን የማሻሻል ስራዎች በስፋት ተከናውነዋል። ከዚህ ውስጥ ለውጭ ባለሀብቶች ዝግ ሆነው የቆዩት የወጪ፣ የገቢ፣ የጅምላና የችርቻሮ ንግድ ዘርፎች ክፍት ያደረገው የኢንቨስትመንት ማሻሻያ መመሪያ ተጠቃሽ ነው። ዘርፎቹ ለውጭ ባለሀብቶች ክፍት መሆናቸው ዘርፉን በውድድር እንዲመራ በማድረግ ሀገራዊ ተጠቃሚነትን በተሻለ መልኩ ማሳደግ የሚያስችል ነው። በዓለም አቀፍ ደረጃ በዘርፉ ያሉ እውቀቶችንና ክህሎቶችን ብሎም ስርዓቶችን ወደ ሀገር ውስጥ ለማስገባት እንደ መልካም አማራጭ ተደርጎም የሚወሰድ ነው።
የንግድና ቀጠናዊ ትስስር ሚኒስቴር ካስጀመረው የኢትዮጵያን ይግዙ የንግድ ሳምንት በተጨማሪ በ730 ካሬ ሜትር ቦታ ላይ በመንግስትና በግሉ ዘርፍ አጋርነት የተገነባ ቋሚ የወጪ ንግድ ማሳያም ተመርቆ ተከፍቷል። በስነ ስርዓቱ ላይ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል።
የተለያዩ መሰረታዊ የፍጆታ ምርቶችን ለህብረተሰቡ ተደራሽ በማድረግ ገበያን የማረጋጋት ስራ እያከናወነ መሆኑን የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ገለጸ። የማክሮ ኢኮኖሚ ማሻሻያውን ተከትሎም በቅርቡ የተለያዩ ምርቶችን ለህብረተሰቡ ተደራሽ ለማድረግ እየተሰራ መሆኑም ተጠቁሟል። ይድነቃቸው ሰሙ አዘጋጅቶታል። ጌታቸው ባልቻ እንደሚከተለው ያቀርበዋል።
የኢትዮጵያ ኢንዱስትሪ ግብዓት ልማት ድርጅት የተለያዩ ኢንዱስትሪዎች የሚያመርቱትን ምርት በመግዛት ለሕብረተሰቡ ተደራሽ በማድረግ ገበያን የማረጋጋት ስራ እየሰራ ነው። በተጠናቀቀው በጀት ዓመትም ከ4.6 ቢሊዮን ብር በላይ መሰረታዊ የፍጆታ ምርትና ሌሎችንም የኢንዱስትሪ ውጤቶች ለሕብረተሰቡ ተደራሽ ማድረጉ ተገልጿል።
ከ4.6 ቢሊዮን ብር በላይ የሚጠጉ የተለያዩ ምርቶችን፣ የኢንዱስትሪ ውጤቶችን ማለት ነው፣ በጨርቃጨርቅ፣ የምግብ ምርቶች፣ የንጽህና መጠበቂያ፣ የጽህፈት መሳሪያዎችና ሌሎችም ምርቶችን ለህብረተሰቡ ተደራሽ ማድረግ የቻልንበት ዓመት ነው። ከዚህ ውስጥ በቀጥታ ገበያን ለማረጋጋት በመንግስት በሚወጣ ዋጋ የተሰራጩ ምርቶችን በሚመለከት 2.7 ቢሊዮን ብር የሚጠጉ ከ23 ሚሊዮን ሊትር በላይ ዘይትና ስኳር እንደዚሁም ሲሚንቶ ምርቶችን ለህብረተሰቡ በሁሉም ቅርንጫፎች ለማድረስ ጥረት ተደርጓል።
አሁን ትግበራ ላይ ያለውን የማክሮ ኢኮኖሚ ማሻሻያ ተከትሎም የተለያዩ የመሰረታዊ ፍጆታ ምርትን ለህብረተሰቡ ተደራሽ ለማድረግ እንቅስቃሴ እየተከናወነ መሆኑንም ዋና ስራ አስፈጻሚዋ ገልጸዋል።
መሰረታዊ ፍጆታ የሚባሉና ሁሉም ህብረተሰብ የሚጠቀምባቸው ምርቶች መንግስት በልዩ ሁኔታ ከ160 ሚሊዮን ዶላር በላይ በመመደብ ከዚህ ውስጥ 88 ሚሊዮን ዶላር ላይ በእኛ ድርጅት አማካኝነት ወደ 54.3 ሚሊዮን ሊትር ፈሳሽ የምግብ ዘይትና 28.3 ሚሊዮን ሊትር የፓልም የምግብ ዘይት already የውጭ ግዢ አጠናቀን ምርቱን ከበዓል በፊት ለማድረስ ጥረት እያደረግን ያለንበት ሁኔታ ነው ያለው። የተወሰነው ከበዓል በፊት ይደርሳል። ከዚህ ጎን ለጎን ደግሞ ሁሉም ህብረተሰብ ስኳርን ተጠቃሚ ስለሆነ በሀገር ውስጥ የኢትዮጵያ ስኳር ግሩፕ ከሚያቀርበው በተጨማሪ የተለያየ የዶላር አማራጭ ካላቸው አቅራቢዎች ወደ 2.3 ቢሊዮን ብር የሚያወጣ 200 ሺህ ኩንታል ስኳር በመግዛት ለማስገባት ጥረት እያደረግን ያለንበት ሁኔታ ነው ያለው። ከዋጋው አንጻርም በመንግስት ከፍተኛ ድጎማ የሚደረግበትና በተመጣጣኝ ዋጋ ለህብረተሰቡ ተደራሽ የሚደረግ ምርት ነው።
ቅንጅታዊ አሰራርን በመተግበርም ምርቱን በአግባቡ ለህብረተሰቡ ተደራሽ ለማድረግ ትኩረት ተሰጥቶ እየተሰራ ነው ተብሏል።
ከመግዣ ቦታው ጀምሮ እስከ ታች እስከ ህብረተሰቡ ተጠቃሚው ድረስ በትክክል ስለመድረሱ ጥብቅ ክትትልና ቁጥጥር የሚደረግበት ጠንካራ የሆነ የሪፖርትና ግምገማ ስርዓትም የተዘረጋበት ሁኔታ ነው ያለው።
በቀጣይም ገበያን ለማረጋጋትና የህብረተሰቡን ተጠቃሚነት ለማሳደግ በትኩረት እንደሚሰራም የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ገልጿል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ104 ብር ከ60 ሳንቲም እየተገዛ በ116 ብር ከ05 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ79 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ75 የአሜሪካን ዶላር በመሸጥ ላይ ይገኛል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።